ርብቃ ቤተ ክርስቲያን ሆይ የማፀንሽ ፍሬ ዛሬ እንዳንለያይ ደርሶ በሚጠፋ በመብል ተታለን ከእኛ እንዳይወሰድ ልዩ ብኩርናችን ርብቃ ጸነሰች።
ቤተሰቦች እንደምን አረፈዳችሁ? እንደምን አረፈዳችሁ? አሜን። ከዚህ ሰዓት ያደረሰን የአባት የእናቶቻችን አምላክ ልዑለ ባህሪ ቅዱስ እግዚአብሔር ስሙ ዛሬም ዘወትርም እስከ ዘላለሙ ድረስ ይክበር ይመስገን፣ ይክበር ይመስገን። ትለየውምና እናቱ እናታችን እመቤታችን ቅድስት ድንግል ማርያም ልጇ ወዳጇ አምላካችን መድኃኒታችን ፈጣሪያችን ኢየሱስ ክርስቶስ ባከበረ በወደዳት መጠን የከበረች የተመሰገነች ትሆንልን። ጻድቃን ሰማዕታት በዚህች ዕለት ሰማዕትነታቸውን የተቀበሉ ገድላቸውን የጨረሱ አባቶቻችን እናቶቻችን ከእነርሱ ረድኤት በረከት ይክፈለን። ለእነሱ እንደሚገባም የከበሩ የተመሰገኑ ይሁኑልን። እንግዲህ ባለን የተወሰነ ደቂቃ የእግዚአብሔርን ቃል አብይ ርዕስ ሰጥተን እንነጋገራለን። ቃሉን እንናገር። አንድ ሁለተኛ ነገሥት ምዕራፍ 11 ከቁጥር 7 ላይ ያለ አንድ ኃይለ ቃል አለ። የእግዚአብሔርን ቤት ጠብቁ ይላል ይሄ ቃል። ሁለተኛ ነገሥት ምዕራፍ 11 ከቁጥር 7 አንድ ላይ እንለዋለን ቃሉን። የእግዚአብሔርን ቤት በሉ፣ የእግዚአብሔርን ቤት ጠብቁ። ስለ ቃሉ የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን። በዚህ ቃል መነሻነት ለተወሰነ ደቂቃ ያክል የእግዚአብሔርን ቃል እንማማራለን ማለት ነው። እንግዲህ ቃሉን የተናገረው ጠቢቡ ሰለሞን ነው። በዳዊት እግር የተተካው ንጉሱ ጠቢቡ ሰለሞን ነው። ሰለሞን በብዙ ነገር እናውቀዋለን። ቤተ መቅደስ ስለመስራቱ፣ ጥበብን ስለመጠየቁ በብዙ በብዙ ስለ ሰለሞን የምናውቃቸው ነገሮች አሉ። እዚህ ጋር ሰለሞን ይህንን ቃል የተናገረው ቤተክርስቲያንን አስመልክቶ ቤተ መቅደስን አንጾ ከጨረሰ በኋላ የተናገረው ቃል ነው። ይሄ ቃል እንግዲህ ስለ እግዚአብሔር ቤተ መቅደስ ስለ እግዚአብሔር ቤት ስንነጋገር አስቀድመን ነገርን ከስሩ ነውና የቀደመውን ታሪክ ማንሳት ይገባል። የእግዚአብሔር ቤት እንዴት ተመሰረተች የምትለዋል ማለት ነው። ባጭሩ እንግዲህ እግዚአብሔር አምላካችን ከምንም እና ከማንም በፊት ቤተ መቅደስ መቼ ነው የተሰራው? መጀመሪያ መቼ ነው? መቼ ይመስላችሁ? የእግዚአብሔር ቤተ መቅደስ ለመጀመሪያ ጊዜ የተሰራው መቼ ነው? ቤተ መቅደሱ ህንጻው በሰለሞን ጊዜ አይደል? ከዛ በፊት ግን አልነበረም? አገልግሎት አልነበረም? ነበር አይደል? አባታችን አዳም በገነት ሲኖር ለብቻው መካነ ንስሐ መካነ ቀኖና ለብቻው ለይቶ እሱና ልጆቹ ከሚስቱ ጋር ሆኖ ጸሎት ያደርግ የነበረ ከአምላክ ጋር ይገናኝ ነበር፣ ለብቻ ቦታ ለይቶ ማለት ነው። እና ያ በአባቶቻችን በአብርሃም በኖህ በኩል ወርዶ ማን ጋር ደርሷል? እነ ሙሴ ጋር ደርሷል ማለት ነው። ህዝበ እስራኤል ጋር ደረሰ። ህዝበ እስራኤል እግዚአብሔር አምላካችን በቃሉ ኦሪት ዘጸአት ምዕራፍ 25 ከቁጥር 8 እስከ 9፣ ኦሪት ዘጸአት ምዕራፍ 25 ከቁጥር 8 እስከ 9 እግዚአብሔር አምላካችን በቃሉ በመካከላችሁ አድር ዘንድ መቅደስን ስሩልኝ ብሎ ራሱን ያዘዘው ማን? ባለቤቱ መድኃኔዓለም ማለት ነው። ምን አይነት ቤተ መቅደስ? እንደ ሰማይ ስርዓት ያለ ይላል እዛው ቃል ላይ፣ እንደ ሰማይ ስርዓት ያለ እንደማሳየ እንደ ሰማያዊው ያለ። ስለዚህ በእግዚአብሔር ቃል መሰረት በምድር የእግዚአብሔር ቤተ መቅደስ ተሰራች ማለት ነው። በማን አምሳል? ሰማይ ባለው ስርዓት አምሳል ማለት ነው። እንግዲህ ከዚህ በኋላ አገልግሎቱ ስደተኞች ናቸው፣ የታወቀ ነው። እስራኤላውያን በግብጽ በስደት ነው ያሉት። ስለዚህ የእግዚአብሔር አገልግሎት በስደት በሚነቀል ድንኳን ውስጥ ይገለገል ነበር ማለት ነው። አገልግሎቱ በሚነቀል ደግሞ በሚተከል አገልግሎት ነበር ማለት ነው። ከግብጽ እስኪወጡ ድረስ የተስፋይቱን ምድር እስኪወርሱ ድረስ በዛ ቆይቷል ማለት ነው። ከዛ በኋላ ግን በወቅቱ የነበረው ንጉስ ወይንም ከነአን ከተመለሱ በኋላ ከብዙ ዓመታት በኋላ ማለት ነው ንጉስ የነበረው ዳዊት ነበር። ነብየ እግዚአብሔር ብዙ ሀብታት የተሰጡት ዳዊት ነበር። እንግዲህ ዳዊት ሁለተኛ ሳሙኤል ምዕራፍ 9 ከቁጥር 1 ጀምሮ ስታነቡ፣ ሁለተኛ ሳሙኤል ምዕራፍ 9 ከቁጥር 1 ጀምሮ ስታነቡ ዳዊት እጅግ ይተክዝ ነበር ይላል። ይተክዝ ነበር በቤተ መንግስቱ ሆኖ፣ በተጣለለ ቤተ መንግስቱ ሆኖ ይተክዝ ይከፋው ነበር ይላል። እና በወቅቱ ነብይ የነበረው በሱ ዘመን ነብይ የነበረው ነብዩ ናታን ነበር። እና ነብዩ ናታን ይህንን ሐዘኑን አይቶ ስለምን ትተክዛለህ፣ ለምን ታዝናለህ ብሎ ጠይቆት ነበርና ዳዊትም እኔ ያላዘንኩ ማን ያዝናል? የእግዚአብሔር ቤተ መቅደስ ከ40 ምናምን ዓመት በላይ በድንኳን ውስጥ እየተገለገለች በድንኳን ውስጥ እያደረች እኔ በተጠናለለ ቤተ መንግስት አድራለሁ፣ ስለምን አላዝንም ይለዋል። ከዛ ነብዩ ናታን ለምን አትሰራም ታዲያ ቤተ መቅደሱ፣ ለምን አትሰራም ታዲያ የእግዚአብሔርን ቤተ መቅደስ አለው። እኔ ግን በምን አቅም ይላል ዳዊት ማለት ነው። በምን አቅም ይሰራል አይደል? አይደለም የእግዚአብሔርን ቤተ መቅደስ የራሳችንን ቤት ለመስራት የማን ፈቃድ ያስፈልጋል? የማን ፈቃድ ያስፈልጋል? የእግዚአብሔር ፈቃድ ያስፈልጋል። ስለዚህ እግዚአብሔርን ለመጠየቅ ሁለቱም የት ገቡ? ሱባኤ ያዙ ማለት ነው። ባርኩ ሱባኤ ያዙ፣ ሁለቱም ሱባኤ ገቡ ማለት ነው። ናታንም ነብዩ ናታንም ማንም ዳዊትም ማለት ነው። ሁለቱም እግዚአብሔር አምላካቸውን በጸሎት ለመጠየቅ ሱባኤ ያዙ። ከዚህ በኋላ ለሁለቱም እግዚአብሔር አምላካችን የተለያየ ነገር ነው የገለጠላቸው። ለማን ማን ነው ሱባኤ የገቡት? ነብዩ ናታንና ማን ዳዊት አይደል? ቅዱስ ዳዊት ነው የገቡት። ስለዚህ ለሁለቱም እግዚአብሔር አምላካችን ከጸሎታቸው በኋላ የተለያየ ምላሽ ነው የሰጣቸው። ለነብዩ ናታን ዳዊት በእጁ ደም አለና አስቀድሞ ኦርዮንን በእጁ ገድሏልና ደም አለና መስራት እንደማይችል ለማን ይነግረዋል? ለነብዩ ናታን ይነግረዋል። ለዳዊት ደግሞ ሌላ ነገር ያሳየዋል ማለት ነው። ከዛ ከጸሎት ከወጡ በኋላ እጅግ ተክዞ ነበር ይሄ ነብይ። እንዴት ብዬ እነግረዋለሁ? ምክንያቱም ያለውን ፍላጎት ያለውን ቅንዓት ያውቃል ቤተክርስቲያንን ለመስራት። ስለዚህ እጅግ ተጨንቆ ባለበት ሰዓት ዳዊት ግን እጅግ ደስተኛ ነበር ከዛ ሲወጣ። ምክንያቱም እግዚአብሔር አምላካችን ምንም እንኳ ቤተ መቅደሱን መስራት ባይችል ስለነበረው ፍላጎት ስለነበረው ቅንዓት የመድኃኔዓለምን በቤተልሔም መወለድ አሳይቶታል ማለት ነው። እንግዲህ ከዚህ በኋላ ተከልክሎ ልብ አድርጎ እንዳያገለግል ወይንም ቤተ መቅደስ እንዳይሰራ አልተፈቀደለትም ዳዊት። ነገር ግን አልቆመም። ምን ያደርግ ነበር? ከሱ በኋላ ለሚነሳው ልጅ ዕቃ ምን ያደርግለት ነበር? ያስቀምጥለት ነበር። ልብ አድርጎ የምንማረውን ከዚህ ቤተ መቅደስን ቤተ ክርስቲያንን እስክንገፋ ድረስ ነው ምን አገልጋይ ያለበት። እስክንገፋ እየሰማችሁ ነው። እስክንገፋ እንመጣበታለን በኋላ በደንብ። ተው ተው ብሎ እንኳን ምን ይል ነበር? ዕቃ ሰብስቦ ያስቀምጥለት ነበር። በወንጌልም ተቀምጧል። ያ አይኑ ከተወለደ ጀምሮ ድፍን የነበረው ግንባር ብቻ የነበረው አይን የነበረው ያልነበረው ከተፈወሰ በኋላ እኮ ገፍተውት ነበር አይደል? ከምኩራብ ገፍተውት ነበር። እስከዛ ድረስ ጸንቶ ቆይቷል። ስንገፋ እርሱ ይደግፈናል። መድኃኔዓለም መጥቶ ይቀበለናል በእውነት። ስለዚህ ዳዊት ቢከለከልም ደስተኛ ነበር። ዕቃዎቹን እያዘጋጀ አስቀመጠለት። ከዛ በኋላ የተነሳው ንጉስ በእግሩ የተተካው ማን ነው? ሰሎሞን ነው። ሰሎሞን ቤተ መቅደሱን አነጸ። እግዚአብሔር ቃል ኪዳን ገባለት። ከዛ በኋላ ጠባቂዎችን አቁሞ ይህን ቃል ተናገረ። የእግዚአብሔርን ቤት ምን አለ? ምን በሎ አለ? ጠብቆ አለ። የእግዚአብሔርን ቤት ጠብቆ አለ። እንግዲህ ያመጣጡ ባጭሩ ይሄ ነው። ከዛ በተጨማሪ በአዲስ ኪዳንም ጌታችን ስለ ቤተክርስቲያን በሰፊው ተናግሯል። በማቴዎስ ወንጌል ምዕራፍ 21 ላይም በዮሐንስ ወንጌል ምዕራፍ 2 ላይም በሰፊው ተቀምጧል። የቤተክርስቲያን ነገር ምን ያክል ቅንዓት እንደሚያስፈልጋል። አይሁድ ካህናቱ በቤተ መቅደስ ሲዘርፉ፣ ንግድን ሲያስፋፉ እግዚአብሔር አምላካችን ተቃውሟል። ቤተሰ ቤተ ጸሎት ትሰመያል። ቤቴ የማ ቤት ትባላለች? የጸሎት ቤት ትባላለች። እናንተ ግን ምን አረጋችኋት ነው ያለ? የወንበዴዎች ዋሻ አረጋችኋት ብሎ አባሯቸዋል አይደል? ልክ ያልሆነ ስራ ስለሰሩ ጅራፍ አንስቶ ምን ብሏቸዋል? አሳዷቸዋል ከቤተ መቅደስ። እና ባጭሩ ቤተ መቅደስን ጠብቁ የተባለው ለምንድን ነው ወደሚለው እንምጣ። ወደ አብይ ርዕሱ እንምጣ። ቤተ መቅደስን ጠብቁ የተባለው ለሁለት ዓላማ ነው በዋናነት። እነዚህን አይተን እንጠቀልላለን። ሁለት ዓላማ። የመጀመሪያው ቤተ መቅደስን ጠብቁ ወይንም ቤተክርስቲያንን ጠብቁ፣ የእግዚአብሔርን ቤት ጠብቁ ማለት የመጀመሪያው በአንደኛ ቆሮንቶስ ምዕራፍ 3 ከቁጥር 16 ላይ ተቀምጧል። በአንደኛ ቆሮንቶስ ምዕራፍ 3 ከቁጥር 16 ላይ የእግዚአብሔርን ቤተ መቅደስ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን ይላል ሐዋርያው ቅዱስ ጳውሎስ። ስለዚህ የመጀመሪያው ቤተ መቅደስ ማን ነው? ቤተ መቅደስ የተባልን ማን? እኛ ሰዎች ማለት ነው። ሰዎች የማን መንፈስ የሚያድርብን? የማን መንፈስ የሚያድርብን? የእግዚአብሔር መንፈስ የሚያድርብን። ስለዚህ ጠብቁ የተባለ ማን ነው ማለት ነው? መጀመሪያ ሰውነታችሁን ጠብቁ። ከአገልግሎት በፊት የሚቀድመው ነው። በነገራችን በሐዋርያት ስራ ላይ አባቶቻችን ሐዋርያት ስራ ምዕራፍ 20 ላይ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት አገልግሎት ለራሳችሁና ይላል ለመንጋው ተጠንቀቁ። ለማንና ለማን? ለራሳችሁ። ስለዚህ የመጀመሪያው ቤተ መቅደስ ማን ነው? ሰው ራሱ ነው።
ሰው ነው የመጀመሪያው ቤተ መቅደስ። ስለዚህ ሰው ራሱ ምን ሊል ይገባል? ሊጠብቅ ይገባል። ቤተ መቅደሱን ሊጠብቅ ይገባል። ጌታችን ቤተሰ ቤተ ጸሎት ትሰመይ፣ ቤቴ የጸሎት ቤት ትባላለች፣ የጽድቅ ቤት ትባላለች ያለው የእኛን ሰውነት ነው። ምስጢሩ ያ ነው፣ ሌላ አይደለም። እናንተ ግን የኃጢአት መነገጃ አደረጋችሁባት ያለ እኛን ነው። ዛሬ የሚሰራል ይሄ ቃል እኛ አይደለም እግዚአብሔርን የሚያክል ጌታ ሰው እንኳ ቤታችን እንግዳ ሆኖ ሲመጣ ምንድን ነው የምናደርገው? ምን እናደርጋለን? ቤቱ እኮ ምን ይላል? ይስተካከላል አይደል? ይስተካከላል፣ ይጸዳል አይደል? ከጎረቤትም ተበድረንም ቢሆን ያለን ሁሉ እናመጣለን። ምግቡ ራሱ ሌላ ነው። የዛን ቀን ወጥቶ የማያውቅ ሳህን ከቡፌ ውስጥ ይወጣል ሁሉ አይደል? አይደል? በስርዓት እኮ ነው አይደል የሚስተናገደው እንግዳ ተከብሮ ነው አይደል? ስለዚህ እግዚአብሔርን የሚያክል ሰው ነው የሚያድርባችሁ ስትባሉ ምን ያክል ማጽዳት አለብን? ሰውነታችንን ምን ያክል መጠበቅ አለብን? እግዚአብሔር ለሚያድርበት ቤት ምን ያክል መሰናዳት አለብን በየዕለቱ የሚለው ማስተዋል ይገባል፣ ማስተዋል ይገባል። ስለዚህ ዘወትር በንስሐ ሳሙና በቀኖና ውሃ ሰውነቱን ሰው ሊጠብቅ ይገባል። የእግዚአብሔርን ቤት ጠብቁ ማለት ያ ነው። ጠብቁ ማለት ያ ነው። ምክንያቱም ከኃጢአት ከጽድቅ ይልቅ ኃጢአት ነው ለምንሸጥበት ለኛ የተነገረ ነው። ከስጋው ደሙ ይልቅ ሰው ለምንበላበት ለኛ የተነገረ ቃል ነው። ሌላ ለማንም አይደለም። ቤታችን ማስተካከል ይገባል፣ መፈተሽ ይገባል ራሳችን። ያ ነው አገልግሎት የመጀመሪያ። ንጉሱ ሕዝቅያስ የሰናክሬምን ጦር እንደዛ እግዚአብሔር ረድቶት ድል ከነሳ በኋላ በነብዩ ኢሳይያስ የተነገረውን ትንቢት ድንግል በድንግልና ትጸንሳለች፣ ወንድ ልጅም ትላለች ትወልዳለች የሚለውን ትንቢት ቤተ መንግስት አካባቢ ያጎበድዱ የነበሩ ሰዎች ይሄ ትንቢት እኮ ላንተ ነው የተነገረው አሉት። ድንግል የተባለች እስራኤል ናት፣ ከዛ የምትወለደው አንተ ነህ ብለው ለጌታችን የተነገረን ትንቢት ለሱ አድርገው ነገሩት። በትዕቢት ወደቀ። እግዚአብሔር ማን ነው እስኪል ድረስ እግዚአብሔር መልአኩን ልኮ ምንድን ነው ያለው? ትሞታለህ በሕይወትም አትኖርምና ቤትህን አስተካክል ነው ያለው። ምንን አስተካክል? ቤትህን አስተካክል። የትኛውን ቤት? ሰውነትህን ተመለስ ማለት እኮ። ከዛ በኋላ እጅግ ተሰማው፣ ተጸጸተ። እግዚአብሔርም ንስሐውን አይቶ በእውነት እድሜ ቀጥሎለት ከዛ በኋላ 15 ዓመት እድሜ ተጨምሮለት እንደኖረ በቅዱሳት መጻሕፍት ተዘግቦ የምናገኘው ነው። ስለዚህ የመጀመሪያ አገልግሎት ሰው ምን ይገባል? ራሱን ማስተካከል ይገባል። ሁለተኛው አገልግሎት ቤተ መቅደስን ቤተክርስቲያንን የምናገለግለው አገልግሎት ነው። ህዝበ ክርስቲያንን የምናገለግልበት አገልግሎት ነው። በቅናት የምናገለግልበት አገልግሎት ነው። ይሄኛው አገልግሎት ደግሞ ሰው ከራሱ ወጥቶ ለሰው የሚኖርበት አገልግሎት ከማ ወጥቶ? ከራሱ ወጥቶ በቅናት ያለውን የሚሰጥበት ነው። ቅድም ስንጠቅሰው አይታችኋል አይደል? እነ ዳዊት በቤተ መቅደስ ሆነው ምን ይሉ ነበር? ያዝኑ ይተክዙ ነበር፣ ይቀኑ ነበር። ስለምን ነው የሚቀኑት? ስለምን ነው የሚቀኑት? ስለ ቤተ ክርስቲያን ነው የሚቀኑት። ስለዚህ ቅንዓት ሲኖር እግዚአብሔር ምስጢርን ይገልጽላቸው ነበር። የኛ ቅንዓታችን ስለ ቤተ ክርስቲያን ይሆን በእውነት ነው ወይስ በትምህርት ላይ ትምህርት መጨመር፣ በሀብት ላይ ሀብት መጨመር ነው ወይስ ምን ይሆን? በእውነት ምንም እየሆኑ ያገለገሉ አባቶች ያሉባት ቤተክርስቲያን ናት አይደል? ምንም እየሆኑ እጃቸውን እግራቸውን እየቆረጧቸው በቅርጫት እኮ ተሸክሟቸው እየዞሩ፣ አሁን እንደኔ አይነቱ እዚህ ጋር ቆሞ ይናገራል። በቅርጫት ተሸክሟቸው እየዞሩ የሚያስተምሩ አባቶች ነበሩ አይደል? የዮሐንስ አንገት ተቆርጣ አንገቱ ብቻ ስንት ዓመት አስተማሪ? ስንት ዓመት? 15 ዓመት አስተማሪ። አባቶቻችን እግራቸውን እየቆረጧቸው እጆቻቸውን እየቆረጧቸው ይሰብኩ ነበር፣ ያስተምሩ ነበር፣ ያገለግሉ ነበር። ሙሉ ሰውነት ይዘን ምን እየሰራን እንደሚገባው እያገለገልን ነው፣ እየሰራን ነው፣ እግዚአብሔርን ደስ እያሰኘው ነው። ራስን መጠየቅ ያስፈልጋል። ስለዚህ ቅንዓት ያስፈልጋል ለቤተ ክርስቲያን፣ ምንም ጥያቄ የለውም። ዕለት ዕለት እንደ ቅዱስ ጳውሎስ የሚያሳስበኝ የማ ጉዳይ ነው? የአብያተ ክርስቲያናት ጉዳይ ነው ልንል ይገባል። የሚቆጨን ልንሆን ይገባል። እንደ ደንዳና ሆኖ ብቻ መቆየት አይደለም። የአባቶቻችን ልንሆን ይገባል። አባቶቻችን ልንመስል ይገባል። ስለዚህ ቅንዓት ያስፈልጋል እና ከምንም በላይ ቅንዓትና ፈቃደኝነት ለክርስቲያን ወሳኝ ነው። አገልግሎት ላይ ለምናገለግለው አገልግሎት ለራሳችንም ጭምር ለቤተ ክርስቲያንም በሰንበት ትምህርት ቤትም በተለያየ ቦታም ሊሆን ይችላል። ፈቃደኝነትና ቅንዓት ያስፈልጋል።
ኃጢአት ሊኖርብን ይችላል። የእውቀት ማነስ፣ የእውቀት ተከፍሎ ሊኖርብን ይችላል። ጊዜ ላይኖረን ይችላል። ብዙ ምክንያት እኮ አለ የሚያስቀራር። ግን ከዛ ሁሉ በቃ ፈቃደኛ ነኝ ሆኖ መቅረብ ያስፈልጋል። እንደነ ኢሳይያስ ማለት ነው። ኢሳይያስ 6 ላይ በዓመተ ሞቱ ለኦዚያን ንጉሥ አስተርአየ እግዚአብሔር ይላል አይደል? እግዚአብሔር ኦዚያን በሞተበት ዓመት በዚያ ወራት እግዚአብሔር ለማን ተገለጠለት ነው የሚለው? ለኢሳይያስ ተገለጠለት። እና እግዚአብሔር ሰው እንዳጣ ይናገራል እዛ ጋር ስላሴ ሰው እንዳጡ ወደ ሕዝቤ ማንን እልካለሁ ይላል እግዚአብሔር። ወደ ሕዝቤ ማንን እልካለሁ? ኢሳይያስ ኃጢአተኛ ነው። በወቅቱ እግዚአብሔርን ስላሳዘነ በለምጽ ተመቷል። እና እግዚአብሔር የሱን ፈቃደኝነት ይጠይቅ፣ የሱን ፈቃደኝነት ለመውሰድ የሱን ፈቃደኝነት ለመስማት ምን ይል ነበር? ወደ ሕዝቤ ማንን እልካለሁ? ማን ያስተምርልናል እያለ ይጠይቃል። ከዛ የኢሳይያስ ምላሽ ምን ነበር? እኔ ያለው አይደል ያለው? እኔ ያለው ግን ምን ሆኛለሁ? ግን ምን ሆኛለሁ? በለምጽ ተመትቻለሁ። እስራኤል አይሰሙኝም ሄጄ ብናገር። ልክ ነው። ስለዚህ እንደዚህ ልንል ይገባል። ፈቃደኛ ነኝ ግን እንዲህ ይጎለኛል፣ እንዲህ ይጎለኛል፣ ላገለግል እፈልጋለሁ ግን እንዲህ ይጎለኛል ልንል ይገባል። አምላካችንን በጎደለው እሱ ስለሚሞላ ማለት ነው። ያንን አይቶ መልአኩን ላከለት። በጉጠት ምን አለው? ዳሰሰው አይደል? አዎ፣ ከላይ በመጣ ፍም እሳት ዳሰሰው። ከዛ በኋላ ምን አለ? ወደ አገልግሎቱ ተሰማራ። ይህን ሙሴንም በሰፊው ታሪክ ማንሳት እንችላለን። ስለዚህ ሰው ምን ሊል ይገባል? ፈቃደኛ ሆኖ ምን ሊል ይገባል? ሊወጣ ይገባል። በዚህ በመኃልየ መኃልይ ዘሰሎሞን ላይ አንድ ቃል አለ፣ ደስ የሚል ቃል አለ። መኃልየ መኃልይ ዘሰሎሞን ምዕራፍ 7 ላይ ምዕራፍ 7 ከቁጥር 12 ጀምሮ ብታነቡት አለ። ያው መኃልየ መኃልይ ዘሰሎሞን የታወቀ ነው፣ የታወቀ መዝሙር ነው። በስፋት ቤተክርስቲያን ከክርስቶስ ጋር ያላትን ግንኙነት እያንዳንዱ ምእመን ከክርስቶስ ጋር ያለውን ከአምላክ ጋር ያለውን ግንኙነት የሚያሳይ እመብርሃን ወላዲተ አምላክ ከጌታችን ጋር ያላትን ግንኙነት የሚያስተምር ነው አይደል? አልብኪ ነውር የለብሽም ነውር እያለ የታጠረች ተክል እያለ እሷን የሚያመሰግንበት ስለ እመቤታችን በሰፊው የተዘገበበት ነው። ከዛ በተጨማሪ አንድ አገልጋይ ከእግዚአብሔር ጋር ያለውን ግንኙነት ጭምር የሚቃኝበት መጽሐፍ እና በዚህ መጽሐፍ ምዕራፍ 7 ከቁጥር 12 ጀምሮ ምን ይላል? እንዲህ ይላል፣ ልጄ ሆይ ይላል፣ ልጄ ሆይ ወደ መስክ እንውጣ ይላል። ወደ መስክ እንውጣ፣ በመንደሮቹም እንደር፣ ወደ ወይኑ ቦታ ማልደን እንሂድ። ወይኑ አብቦ አበባውም ፍሬ አፍርቶ አንዠርግጎ እንደሆነ እንይ፣ በዚያ ውዴን እሰጥሃለሁ ይላል። ኑ ወደ ምን እንውጣ ነው የሚለው? ኑ ወዴት እንውጣ? ወደ መስክ እንውጣ። አገልግሎት አየህ መውጣት ነው ማለት ነው። ፈቃደኛ ሆነን ወዴት መውጣት? ወደ መስክ መውጣት። ወደ መስክ ሲወጣ ደግሞ ብዙ ነገር አለ፣ ብዙ ነገር አለ፣ ብዙ ነገር አለ። ችግር አለ፣ ትገፋለህ፣ ስድብ አለ፣ ግልምጫ አለ፣ መገፋት አለ፣ ብዙ ነገር አለ ለክርስቲያን በእውነት ወደ መስክ እንውጣ፣ ወደ መስክ እንውጣ። አባቶቻችን ሙሴ ቤተ መንግስቱን ትቶ ወዴት ነው የወጣው? ወዴት ወጣ? የሚያገኘው ምስፍና ትቶ ወዴት ወጣ? ከእስራኤል ሕዝብ ጋር መከራ ይቀበል ዘንድ ምን አለ? መረጠ አይደል የሚለው? አዎ ወጣ። ስለዚህ አገልጋይ ማለት ይሄ ፈቃደኛ ሆኖ የሚወጣ፣ ካልወጣን አገልግሎት አንሆንም፣ ወይም ትክክለኛ አገልግሎት አይደለም። ፈቃደኛ ሆኖ የማይቆጨው፣ የቤተክርስቲያን ነገር የማይገደው፣ ምንም የማይመስለው ሰው ሊያገለግል አይችልም በእውነት። ስለዚህ የምንወጣ ነገራቶቻችንን ትተን ማለት ነው በእውነት የምንወጣ ልንሆን ይገባል። የምንወጣ ልክ እንደነ ሙሴ ማለት ነው። በቤተ መንግስት ቢቆይ ሙሴ አይከብርም እንዴ? የፈርዖን ልጅ መባል ቀላል ነው? ቀላል። ክብር ይግባውና መድኃኔዓለም ከየት ነው የወጣው? ከሰማይ ነው እኮ የወጣው አይደል? በሰማይ መሆን ይሻለዋል ወይስ በበረት መሆን ይሻለዋል? እሱ በየት መሆን ይሻለዋል? በበረት በሰማይ መሆን ነው እንጂ ምን ጎሎበታል? እዛ ምንም እኮ የለም። ስለዚህ አያችሁ ሰው ካለበት comfort ካለበት ዙሪያ ሲወጣ ምን አለበት? ብዙ እንትን አለበት እና መውጣት ይገባል። ከዛ ክብር ይግባት እመትሕትና እመቤታችን ቅድስት ድንግል ማርያም ብስራቱን በሰማች ሰዓት ምንድን ነው ያደረገችው? መጽሐፉ ላይ ሉቃስ ወንጌል ላይ ፈጥና ምን አለች ነው የሚለው? ወጣች እኮ ነው። ማንን ትጠይቅ ዘንድ? ኤልሳቤጥን ትጠይቅ ዘንድ ምን አለች? ፈጥና ምን አለች ነው የሚለው? ወጣች። ለአንድ አገልጋይ፣ ለአንድ ተማሪ፣ የሰንበት ትምህርት ቤት ተማሪ ወይም ደግሞ ለአንድ ቤተክርስቲያን ለሚያገለግል ሰው እንደመቤታችን ከመቤታችን ሌላ ማን ምሳሌ ሊሆን ይችላል ይላሉ አንድ አባት በእውነት። ምክንያቱም እመቤታችን ቅድስት ድንግል ማርያም ላለመውጣት ምክንያት ነበራት አይደል? ምክንያቱም ጽንስ ይዛለች ማለት ነው። ጽንሱን መንከባከብ የለባትም። በቂ ምክንያት፣ ትልቅ ምክንያት አላት። ከዛ በተጨማሪ ልዑል ነው የምትወልደው። ለዛ ልዑል መዘጋጀት የለባትም። ብዙ ዝግጅት እኮ አለ አይደል? በቂ ምክንያት ነበራት ላለመውጣት። ከዛ ግን ምን ይላል መጽሐፍ? ፈጥና ወጣች። ይህ ምክንያት አልሆናትም። በትዕቢት አይደለም፣ በትህትና ወጣች። ስትወጣስ ሜዳ ሜዳውን የተመቸ የተመቸውን እየረገጠች ነው እንዴ ሄደችው? ነው እንዴ? ምን አለች ነው የሚለው? ተራራ ተራራውን አባጣ ጎርባጣውን በእግሯ ሄዳ ነው እኮ ኤልሳቤጥ ጋር ሄደችው። አገር እንዳገልጋይ ከዚህ ሌላ ምን ምሳሌ አለው? በእውነት ግልጽ ነው። ስለዚህ ልንወጣ ይገባል። ስንወጣ የምንተዋቸው ነገሮች ሊኖሩ ይገባል ማለት ነው። ሊኖሩ ይገባናል ማለት ነው። ባሪያ ሆነን፣ የሰማችሁ ነው። ባሪያ ሆነን አባታችን ቅዱስ ዮሐንስ አፈወርቅ አፈ በረከት ዮሐንስ አፈወርቅ ሲጸልይ ምን ይላል? ጌታ ሆይ ይላል። ስሙ፣ ጌታ ሆይ ጌቶቼ ስለሚሆኑ ምእመናን ይላል። ምኖቼ ስለሚሆኑ? ጌቶቼ ስለሚሆኑ ምእመናን እያለ ይለምናል። ባሪያ ነው ማለት ነው በህዝቡ መካከል። አገልጋይም እንደዛ ነው። ዝቅ ብሎ በትህትና ወርዶ ወጥቶ ነው ሊያገለግል የሚገባው። ስለዚህ ከምንም በላይ ምን ማለት ያስፈልገናል ማለት ነው? እንደ አንድ አገልጋይ እንደ ክርስቲያን ምን ማለት ያስፈልገናል? መውጣት አለብን። ያ ነው። ስለዚህ የሚወጣ ሰው ደግሞ ቅድም እንዳልኳችሁ የሚኖር ሊኖር ይገባል። ከሁሉ አስቀድመን የራስ አገልግሎት ስለሚቀድም የምንኖር ሊሆን ይገባል። ቤታችንን የምናጸዳ ወይም ራሳችንን የምናስተካክል ልንሆን ይገባል። አማናዊው የማ ቤተ መቅደስ ስለሆነ የእግዚአብሔር ቤተ መቅደሱ ስለሆንን ማለት ነው። ስለዚህ እነዚህ ሁለት አብይ ነገሮች ላይ ምን ማለት ያስፈልጋል? ትኩረት ልንሰጥ ይገባል ማለት ነው። ራሳችንን ጠብቀን ሌላውን ለምናገለግልበት አገልግሎት ዘውትር የበቃን የተዘጋጀን ልንሆን ምን ይላል ማለት ነው? ያስፈልገናል ማለት ነው። ያስፈልገናል። ክርስቲያን ካልተዘጋጀ ዘውትር ራሱን እያበቃ ካልሄደ ከባድ ከባድ አገልግሎት አይሆንም። ስለዚህ በተግባር የምንኖር ሊሆን ይገባል። ዛሬ ላይ ሁላችንም አድርገን ቁጭ ያለው ነጠላ በአንገታችን ያሰርነው ማህተብ ክብር አለው አይደል? ብዙዎች ሞተውበታል። ብዙዎች እሱን አድርገው ተሰይፈውበታል። ዛሬ ቅድም ወንድማችን ስንክሳሩ በስንክሳሩ ሲያነብ እንደነበረው ብዙዎች ሰማዕትነትን የተቀበሉበት ታላቅ ነው። ታላቅ ነው። ክብሩ ከባድ ነው። እሱን የሚመስል ህይወት እንኖር። ላጣፋነው ነጠላ ላንጠለጠልነው መስቀል የሚሆን ህይወት ልንኖር ይገባል። ልናገለግል ይገባል። በዛ ልክ ማለት ነው። ወደዛ ልናድግ ይገባል። ካላደግነው ከፍ ልንል ይገባል። ያ ነው ክርስትና፣ ያ ነው ህይወት። ስለዚህ ዘወትር አባቶችን የሚመስል ነው ክርስቲያን ሊሆን የሚገባው። የዓለም ሰዎች አይደሉም ምሳሌዎች በእውነት። አባታችን ቅዱስ እንጦንስ ስለዚህ ቅዱስ አባት የእስክንድሪያው ሊቀ ጳጳስ ቅዱስ አትናቴዎስ ሲመሰክር ስለ ፊቱ ገጽ ይናገራል። ስለ ማን አልኩኝ? ስለ ቅዱስ እንጦንስ ማን ነው እየመሰከረ ያለው? አትናቴዎስ። አትናቴዎስ ምን ይላል? አባታችን ቅዱስ እንጦንስን ይላል። አባታችን ቅዱስ እንጦንስን ለመጎብኘት ከከተማ የሚመጡ ሰዎች፣ እየሰማችሁ ነው። ከከተማ የሚመጡ ሰዎች የፊቱን ገጽ፣ የማን የፊት ገጽ? የአባ እንጦንስን ማለት ነው። በቃ ከዓለም ሁሉ ሄደው ገዳም ሄደው እሳቸውን ለመጠየቅ ሄደው ቁጭ ብለው አይተዋቸው ብቻ፣ ልብ አድርጉ፣ ቃል አይተነፍሱ፣ ቃል አይተነፍሱ፣ ፊታቸውን አይተው ብቻ በብዙ ነገር ማለት በብዙ ነገር በዓለም ውስጥ የተበሳጨ ህይወቱ የጎደለበት ብዙ ያስመረረው ማለት ነው። ከቤተሰቡ ከትዳሩ የተጣላ ብዙ ውጣ ውረድ ውስጥ ያለፈ ሰው ተጨንቆ መጥቶ አባታችን ጋር ፊታቸውን አይቶ ብቻ ፍጹም ሰላም ሆኖ ይመለሳል። የሰማችሁ? ፍጹም ሰላም ሆኖ፣ ፍጹም ሰላም ሆኖ ይመለሳል። ቃል ሳይተነፍሱ።
በፊታቸው እንኳን የሚሰብኩ ናቸው። እንደዛ ሆነን ይሆን እኛ? እዛ አባቶቻችን ጋር የነበረ መንፈስ ቅዱስ ዛሬም እኛ ጋር አለ። ከማይሆን ችግሩ ከኛ ካልሆነ በስተቀር በእውነት። ስለዚህ በፊቱ ብቻ እንዴት አይነት ህይወት ይዘን ይሆን? በእውነት እንደሚገባው እየተመላለስን ይሆን? ራስን ማየት ይገባል። ለክርስቲያን ያ ነው መሰረቱ፣ ያ ነው ወሳኙ ነገር። ምክንያቱም ይሄንን አባቶቻችን የምንመስልበት ህይወት ስለሆነ በቤተክርስቲያን ብቻ አይደለም፣ ከቤተክርስቲያን ውጪም ጭምር ሰው ክርስቲያን ሆኖ ነው ሊኖር የሚገባው። ክርስቲያን ክርስቲያንና ክርስቲያን ብቻ ነው። የትም መፍትሄው ክርስቲያን መሆን ብቻ ነው በእውነት ላለብን ችግር ሁሉ። ስለዚህ ራሳችንን እያበቃን ተምሮ እስከ ካልአዩ እስከ ምኑ ድረስ ተምሮ የጨረሰውም ትምህርቱን እያጠነከረ በሌላ በሌላ ነገር እውቀቱን እያሰፋ እያደገ ነው ሊሆን የሚገባው አገልግሎት ጭምር። ምክንያቱም ቤተክርስቲያን አውቀን እንጨርሳታል ይቻላል አይቻልም? አንድ አባት እዚህ የኛ ቤተክርስቲያን አባት ጉባኤ ቤት የጨረሱ ናቸው። ሆነ አዲሳቱን ብሉያቱን መጽሐፈ መነኮሳቱ የጨረሱ ግን ምን ይላሉ? ይቺን ቤተክርስቲያን በቀረብኳት ቁጥር ምን ትለኛለች? አለ ትርቀኛለች። ምን ባልኳት ቁጥር? በቀረብኳት ቁጥር ትርቀኛለች። ባሕረ ጥበባት ናት ቤተክርስቲያን። ማን አውቋ ሊጨርሳት ይችላል በእውነት? ስለዚህ ራሳችን ምን ይገባል? ዘመኑ በጣም ሰፊ ነው። በስልክ በምን በሁሉም ነገር የመማሪያ መንገዱ ሰፊ ስለሆነ ራሳችን እንደ ክርስቲያን ምን ይገባል? እያበቃን ልንሄድ ይገባል ማለት ነው። የሰንበት ተማሪነታችን ዛሬ እዚህ ቤተ መቅደስ ላይ ቤተክርስቲያናችን ላይ ስንገኝ ብቻ ሳይሆን የትም ሰባኪዎች፣ የትም አስተማሪዎች ልንሆን ይገባል። የትም አስተማሪዎች። ምክንያቱም ቅድምም ብያለሁ አንደኛ ቆሮንቶስ ምዕራፍ 3 ላይ የእግዚአብሔር ምንድን ነው የሚለው? የእግዚአብሔር መንፈስ በእናንተ አድሯል አይደል የሚለው? የእግዚአብሔር ማደሪያ ናችሁ እንዳለ ማለት ነው። ስለዚህ የእግዚአብሔር ማደሪያዎቹ ስለሆንን እንደሱ ሆነን ልንመላለስ ይገባል ማለት ነው። ህዳር 21 እመቤታችንን ህዳር ጽዮን አክብረናል። ህዳር ጽዮን ስናከብር ታቦተ ጽዮንን እናነሳለን። ታቦተ ጽዮን ተማርካ ነበር አይደል? በማን እጅ ተማርካ ነበረ? በማን እጅ? በፍልስጤማውያን እጅ ተማርካ ነበር አይደል? አይደል? አንደኛ ሳሙኤል ምዕራፍ 6 አካባቢ አለ አይደል? ስለዚህ እስራኤላውያን ጋር ነበረች። በእስራኤላውያን ኃጢአት ምክንያት በካህኑ ኤሊና በልጆቹ ኃጢአት ምክንያት ምን ብላ ነበረ? ተማርካ ነበር አይደል? ፍልስጤማውያን ነች። ስትማረክ ግን ከፍልስጤማውያን ጋር ልመሳሰል ብላለች? በፍጹም። ከዳጎን ከተባለ ጣዖት ጋር ሲያስቀምጣት ምንድን ነው ያለችው? ገልብጣ ሰባብራው ነው የተገኘች። ክርስቲያን ማለት ይሄ ነው። ታቦተ እግዚአብሔር ነው ማለት እኮ ነው ባጭሩ። የእግዚአብሔር ታቦት ነው። ታቦት በውስጡ የሚያድርበት ነው። ስለዚህ ታቦት ደግሞ በውስጡ የሚያድር ክርስቲያን ዛሬ ቤተክርስቲያን ላይም ሆኖ ነገ ትምህርት ቤትም ሲሄድ ነገ ስራ ቦታም ሲሄድ ክርስቲያን ነው ሊሆን የሚገባው። ከዳጎኑ ጋር እንደ ዳጎን ልሁን አላለችማ። የእግዚአብሔር ቤተ መቅደስ የእግዚአብሔር ታቦት እንደዛ ልሁን አላለችም። በልጣው ተገኘችኝ። ስለዚህ በየትኛውም መስክ ክርስቲያን በልጦ የሚወዳደር ነው ሊሆን የሚገባው። በልጦ የሚወዳደር ነው ሊሆን የሚገባው የትም ቦታ እህቶችም ወንድሞች ክርስትናን ስንኖረው ነው ፍሬ የምናፈራው፣ ስንኖረው። ምክንያቱም መወላወል ስላለ ማለት ነው። ወጥ ሊሆን ይገባል። እንደማን? እንደ እግዚአብሔር ታቦት ማለት ነው። ወጥ ህይወት በዓለምም በየትም በቤተ መቅደስም ያው የእግዚአብሔር ታቦት ማለት ነው። የእግዚአብሔር ታቦት ዛሬ እዚህ አገልግለን ቤት ገብተን ቤተሰቦቻችን የምንሳደብ የምንገለማመጥ ከሆነ ውጪ ከዓለማውያን ጋር የምንዘል የምንጨፍር አስቸጋሪ ነው በእውነት ከባድ የለም። ከአንገት በላይ ጣዖት ከአንገት በታች ጣዖት የለም። በክርስትና ውስጥ ሁሌ ምንድነው ክርስቲያን ነን እኛ። ባጣንም ጊዜ ባገኘንም ጊዜ ምንድነን እኛ? ክርስቲያን። እንደ ክርስቲያን ነው የሚገባው፣ እንደ ዳዊት ማለት ነው። ዳዊት እረኛ ነበር አይደል? መጀመሪያ ሲጀምር እረኛ ሆኖ ከማን ጋር ነበረ? ከእግዚአብሔር ጋር ነበር። ንጉስ ሆኖስ ከእግዚአብሔር ጋር ነበር። ንጉስም ሆኖ ምንም ሆኖ እረኛም ሆኖ ከእግዚአብሔር ጋር ነበር። ስለዚህ ከእግዚአብሔር ጋር መሆንን መለማመድ ያስፈልጋል። ለዛ እንድንኖር ራሳችንን ዘወትር ማብቃት ይጠበቅብናል እንደ ክርስቲያን። ያ ነው። ስለዚህ አንድ ነገር እናንሳና እንጠቀልላለን። በአንድ ወቅት እስክንድር የሚባል ንጉስ ነበር። ታላቁ እስክንድር የሚባል አንድ ንጉስ ነበር። እንግዲህ ይሄ ንጉስ ታላቅ ንጉስ ነው፣ የተከበረ ንጉስ ነው። በአንድ ወቅት ያው በመንግስቱ ጦርነት ይመጣል፣ ማለት ጠላት ይነሳበታል፣ ጦርነት ይመጣል። እና ጦርነት ሲመጣ ይሄ ንጉስ ሰራዊቱን በሙሉ ከቶ ወደ ጦርነት ይሄዳል ማለት ነው። ወደ ጦርነት እሱም ጭምር ጦርነቱ ከባድ ሲነበር ሊዋጋ ይሄዳል ማለት ነው። ንጉሱ ጭምር አብሮ እና ጦርነት ውስጥ ይገባሉ። ጦርነት እየተዋጉ ጦርነቱ መሃል ከሁሉም ሰራዊት በተለየ መልኩ አንዱ ያፈገፍጋል። አንድ ወታደር ማለት ነው ያፈገፍጋል። እና ሲያፈገፍግ ንጉሱ ያውና ይደነቃል። በጦርነት መሃል እያፈገፈገ ነውና ያቆመውና ለመሆኑ ስምህ ማን ነው ይለዋል። ለመሆኑ ስምህ ማን ነው ይለዋል። እና ወታደሩም እስክንድር እባላለሁ አለው። የሰማችሁ እስክንድር እባላለሁ አለው። እና ንጉሱ ማፈግፈጉ ሳያንስ የእሱን ስም ይዞ ወደኋላ መመለሱ አስደንቆት ምን አለው? በል በደንብ በል ወይ ስሜን መልስ አለያ በደንብ ተኩስ አለው ይባላል። በል ስሜን መልስ አለያ ብንበል በደንብ ምን በል ተኩስ። ስማችን ትልቅ ነው አይደል? ምን ማለት ክርስቲያን ማለት ትልቅ ነው አይደል ስማችን። ስለዚህ እንደ ክርስትናው ልንኖር ይገባል ማለት ነው። እንደ ክርስትናው ይህ ንጉሱን ስም ይዞ እንዳፈገፈገ ወታደር እንዳንሆን ዘወትር ምን ማለት ያስፈልጋል? በክርስትናው ልክ ወደ ላይ የምናድግ ልንሆን ይገባል ማለት ነው። እንደዛ ሆነን ፍሬ አፍርተን በክርስትናው እንድንመላለስ እግዚአብሔር አምላካችን በእውነት ይፍቀድልን። ለነገር ሁሉ እግዚአብሔር አምላካችን ይጠብቀን። አስጀምሮ ያስፈጸመን አምላካችን ልዑል እግዚአብሔር።
ርብቃ ጸነሰች መካኒቱ መንታ ወገን እንዲበዛ ሕዝብ እንዲበረታ ግና ከማህፀን ነበር ሲገፋፉ ቂምና በቀል ለወገን ሊያተርፉ። ርብቃ ተናዳ በማህፀኗ ስም ምስጢሩን ጠየቀች ወደ አምላክ በመቅረብ። እግዚአብሔርም አላት በአምላካዊ ቃሉ ሕዝብና አሕዛብ በሆድሽ ውስጥ አሉ። ርብቃ ጸነሰች መካኒቱ መንታ ወገን